ሰው ሆኖ ነገር ስትነሳ እስር ቤት ምትቀጥል መስሎሃል። ነገር ግን አይደለም።
ያለው ያንተ ነው፣ የሚመጣ ያንተ ነው፣ የሚሆን ያንተ ነው።
ኢየሱስ። ሃሌሉያ! ጌታ ሆይ እናመሰግናለን። በኢየሱስ ስም የሚቀሰቅስ መልአክ ያገኛቸው፣ በአድራሻቸው በሌሊት ህልማቸው ለመንፈስ ዓለም የሚያነቃ መልአክ ያገኛቸው፣ የሚያነቃ መልአክ ያገኛቸው። አይናቸው ይከፈታል በኢየሱስ አሜን። መንቃት በሚል ሐሳብ ነው እየተማርን ያለ ነው። ስለ መንቃት። መንቃት ሲባል ቃሉ normal ይመስላል። ዝም ብሎ መንቃት፣ ከእንቅልፍ መንቃት፣ ከሆነ ነገር መንቃት የሚለውን normal ሐሳብ የያዘ ይመስላል። በመንፈሳዊ ዓለምና ስርዓት ውስጥ ግን ከ normal ነገር ጋር የተያያዘ አይደለም። ውድቀትህና መነሳትህ እሱ ውስጥ ነው ያለው። ሰይጣን ሲጥለን ወይንም ሰይጣን ወደ ሰው ልጅ ሲገባ የሰው ልጅ ምኑን ነክቶ ነው የኃጢአትን ዓለም የከፈተበት፣ የኃጢአትን ዓለም በሰው ሕይወት ያንቀሳቀሰው? ሁሉ ነገር የሚወሰነው ወይንም የሚወከለው በእይታህ መጠን ነው። ዛፉን መጀመሪያ ሲያዩት ሞት አለበት። ሲያዩት ዛፉን ከሆነ ሐሳብ በኋላ ከገባባቸው በኋላ ሲያዩት ጥበብ አለበት። ዛፉ physically አልተለወጠም፣ እይታቸው ግን ተለውጧል። ዛፉ ሳይለወጥ ሰዎቹ ውስጥ የለውጥ ስርዓት ተካሄደ። ከሞት ወደ ህይወት፣ ከህይወት ወደ ሞት። ህይወት ላይ የነበሩ ሰዎች ሞት። አሁንም ያው ነው። ታውቃላችሁ፣ ጌታ ኢየሱስ በእንጨት ላይ ነው የተሰቀለ። አሁንም የእይታ ጉዳይ ነው። መስቀሉን አይተ ምን ይገባሃል? መስቀል አይተ ምን ይገባሃል? በጣም ቁልፍ ሐሳብ ነው። ሰው normal ይመስለዋል። Even እኮ ሃይማኖተኞች መስቀል አይተው ምን ይገባቸዋል? የገባቸውን ያህል ናቸው። መስቀሉን አይተ ሞት፣ ኃጢአት፣ በሽታ፣ ድህነት፣ ሰይጣን፣ ሕግ፣ እርግማን በመስቀል ተጠርቀው እንደተወገዱ የሚገባ ከሆነ መስቀሉ ላይ የተሰራው ስራ ገብቷል ማለት ነው። መስቀሉን አይተ ግን የሚገባ የሆነ cross፣ የሆነ እንጨት አሊያም ደግሞ የሃይማኖት መመሪያ አሊያም ጌታ ኢየሱስ ለኛ ብሎ ተሰቀለ ሚልም ከሆነ የገባ እንትኑ ነው የገባ ፊት ለፊቱ ዝም ብሎ የመስቀሉ ገጽታ ወይንም የመስቀሉ ስርዓት ነው የገባ። መስቀሉ የሚነግርህ አይተኸው የምትተረጉመው እሱ ህይወትህን ይወስነዋል። በእምነት ለመኖርም በእምነት ላለመኖርም፣ መንፈስ ቅዱስ ለመቀበልም ላለመቀበልም፣ ጸድቅ ያለው ለማለትም ላለማለትም መስቀሉ ነው የሚወስነው። መስቀሉ ላይ ያለ እይታ። ለዚህ ነው ጳውሎስ ሲናገር በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 18 የመስቀሉ ቃል ለሚጠፉት ሞኝነት ነው፣ ለኛ ለምንድን የእግዚአብሔር ኃይል ነው። የእግዚአብሔር ኃይል። ሌላ እምነት የለንም። መስቀሉ እምነታችን ነው፣ ኃይላችን ነው። ግን እይታክ ይወስነዋል። ስለዚህ ተኝተን ነው በሞት ጥላ የኖር ነው። መጽሐፍ ሲናገር በጨለማ በሞት ጥላ የሄደ ሕዝብ ብርሃን አየ። በጨለማ በሞት ጥላ የሄደ ሕዝብ፣ በጨለማ ውስጥ ነው የምንኖረው። ከዚህ የተነሳ ጳውሎስ ምን ብሎ ተናገረ? አንተ የምትተኛ ንቃ፣ ክርስቶስ ያበራልሃል። ማን ነው የሚያበራልህ? ምን ብለሃል አንተ? አንተ የምትተኛ ንቃ፣ ከሙታንም ተነሳ። ሞት literally ሞት ከዚህ ስጋ መውጣት የስጋ ሞት ይባላል። ግን ቆመህም ሞተሃል። እሱኛው ሞት ምን አይነት ሞት ነው? የስጋ ሞታችሁ የስጋ ሞትህን ምን ብሎ ይጠራዋል መጽሐፍ? ከአባቶቹ ጋር አንቀላፋ ይልሃል። የስጋ ሞትህን ስትሞት ከአባቶቹ ጋር አንቀላፋ ይልሃል። መንፈሳዊ ሞትህ መንፈሳዊ መሞትህን ቆመህ በስጋ እያለህ ሞተሃል ይላል Bible። ሙት ነህ ይላል። ግን መሞትህን አታውቅም። ለምን እንዳላወቅ ታውቃለህ? ሞት በውስጠኛው የመንፈስ እንቅልፍ ነው የመታህ። ለዚህ ነው ከሙታን ተነሱ ንቁ የሚባለው። ንቁ ነው፣ መንቃት ነው። ከሞት ወደ ህይወት መሻገር መንቃት ነው። ጌታ ምን አለ? ሙታንን ይቀብሩ ዘንድ ሙታንን ተዋቸው። ቀባሪውም ሙት ነው፣ የሞተውም ሙት ነው። ሁለቱም አንድ ናቸው። ታዲያ ምንድን ነው ሚስጥሩ? ዘላለም ሰዎች ቆመው ሞተዋል። አዎ፣ መዝሙረ ዳዊት ላይ ምን ይላል? ለሞት እንዳልተኛ አይኖቼን አብራ። ሞት ለካ trick የሚሰራ አስተኝቶ ነው። ለሞት እንዳልተኛ፣ ለሞት እኮ ነው የሚለው። ለሞት እንዳልተኛ አይኖቼን አብራ። ሞት በእንቅልፍ ነው የሚሸውድክ። ምን አይነት እንቅልፍ? ይህንን ዓለም ህይወት ነው ብለህ እንድትቀበል፣ ይህንን ዓለም ኑሮ ነው ብለህ እንድትቀበል፣ ይሄ ዓለም የነገር ሁሉ መፍቻው መግጠሚያው ምንጩም ሁሉ ነገር ይሄ ነው እንድትል፣ ማለት ቁስ አካል እንድትሆን ማለት ነው። ለመንፈሳዊ ዓለም እንዳትነቃ። ዛሬ የምንማረው ባለፈው ሳምንት የተማርነው ነው እየነገርኳችሁ ያለሁት። ባለፉት ሳምንታት ማለት ነው። 2 ሳምንታችን ነው ከጀመርን። የመጀመሪያው ሳምንት ፈላስፎች እንኳን በዚህ ዓለም ምን ያሉ ናቸው? የነቁ ናቸው። ፈላስፋ፣ ሳይንቲስት ምናምን የነቃ ነው። መተኛት ማለት በጣም ብዙ ጴንጤ ወፋፍራም ብርድ ልብስ ውስጥ ነው ያለ፣ ተኝቷል። መንቃትን እናያለን። ለምሳሌ ቢዝነስ ሆኖ ለቢዝነስ ማትነቁ ሰዎች አላችሁ።
ድሃ የሆንከው ስለተኛህ ነው። ስለተኛህ ነው። የነቁ ሰዎች በቢዝነስ ዓለም፣ የቢዝነስ ዓለም አለ አይደል? Principle አለ፣ የቢዝነስ መርህ አለ። የነቁ ሰዎች ቁልፏን እንጂ የሚያገኙት ከ space የሚያመጡት ማዕድን የለም። በዚህ ምድር ላይ ለምሳሌ investor እርሻውን ከመውሰዱ በፊት ገበሬው እርሻው የማን ነው? የራሱ ነው። የራሱ ነው። ለ investor ይሰጣል። Investor እዛው መሬት ላይ ቢሊዮነር ይሆናል። ሌላ ምንም አያደርግም እኮ። ገበሬው የሚዘራውን ዘር ነው የሚዘራው። ኦ ዘላለም mechanize፣ ድሮ mechanize አልነበረም። በትራክተር ስላረሰ ነው አይደለም። Investor ኡ እህሉንም ሲዘራው መሬቱንም ሲመረምረው እንደ ገበሬው በጅምላ አይደለም የሚዘራው የሚመረምረው። መጀመሪያ አፈሩን ይወስድና ይመረምራል። ምን አይነት ነገር አለው? ምን ቢዘራበት ምን ይላል? ያበቅላል። ከመስራቱ በፊት ይነቃል ማለት ነው። ከዛ ደግሞ ውሃ አለ ወይ? መስኖ አለ ወይ? ምን አይነት ኬሚካል፣ አረም እንዳይመታው እንትን እንዳይለው ብሎ አጥንቶ ጨርሶ፣ በሌላ አማርኛ በሐሳባዊ ዓለም ወይንም በቢዝነስ ዓለም ጨርሶ ነው ወደ ድርጊት የሚመጣው። ገበሬውስ ከድርጊት ነው የሚጀምረው። ከበሬው ነው የሚጀምረው። ከበሬው ተነስቶ ስራ ይሰራል። No፣ ከዚህ ነው መነሳት ያለብህ። Businessman ኦች የነቁ እኮ ናቸው። ፈላስፎች ይነቃሉ አልና የነቁት ግን ምንድን ነው? ድንገት በሌሊት ምን ሰካራም ድምፅ ሊሆን ይችላል። በሰካራም ድምፅ የሚነቃል። ሌሊት ስንት ነገር ያነቃሃል። ሌሊት ነቅተህ አታውቅም? ውሻ ሲጮህ ነቅተህ አታውቅም? ነግቶልን የነቃው፣ ክርስቶስ በርቶልን የነቃው አይደለም። አንዳንዱ ፈላስፋ ታውቃላችሁ፣ ሃይማኖቶችን ያይ ያይና እግዚአብሔርም የለም ምንም የለም ይላል። ነቅቷል። ህይወት ይህ አይደለም ይላል። ነቅቷል፣ ግን በርቶለት አልነቃም። በክርስቶስ ትንሣኤ አልነቃም። የነቃው በጩኸት ነው። የፍልስፍና መጽሐፍ አንብቦ ሃይማኖቶች fake እንደሆኑ ገብተውት የሁኔታዎች መገጣጠምን አይቶ prove አድርጎ መጨረሻ ላይ የለም ውሸት ነው ምናምን ይላል፣ ያወራል። ሲሰጥ መረጃ እውነቱን ነው። በውስጡ ነቅቷል። የነቃው ግን በርቶለት አይደለም። እኛ ግን የንጋት ኮከብ የትንሣኤ ጌታ በርቶልን ስለነቃን በብርሃን እንመላለሳለን። እነሱ ብርሃናቸው ራሱ ምንድን ነው አለ? ጨለማ ነው አለ። የመጀመሪያ ቀን አስተምሬያለሁ። ዛሬ ለመንፈስ ዓለም መንቃት ነው ማስተምረው። ለመንፈስ ዓለም ንቁ። ለመንፈስ ዓለም ንቁ። መጀመሪያ መንፈስ ዓለም አለ ወይ ማለት እኮ ነው። ንቁ ማለት ለመንፈስ ዓለም conscious ሁኑ ማለት መንፈስ ዓለም አለ ወይ ማለት ነው። ከ simple ልጀምር፣ ከዳዊት ህይወት። ዳዊት ለመንፈስ ዓለም ንቁ መሆኑን የምታውቁት፣ ሳኦል ለመንፈስ ዓለም ንቁ አለመሆኑን የምታውቁት በምን እንደሆነ ታውቃላችሁ? ዳዊት ገና ወደ ንግስና እንደመጣ የመጀመሪያ idea ው ምንድን ነው የሚለው? እግዚአብሔርን እንፈልገው፣ በሳኦል ዘመን አልፈለግነውምና ኑ እግዚአብሔር ምን እንበለው እንፈልገው። ምን እንዳለ ታውቃላችሁ? መጽሐፍ ቅዱስ ላይ በፍጹም ልባቸው፣ በፍጹም ነፍሳቸው፣ በፍጹም ሐሳባቸው፣ በፍጹም ኃይላቸው ቢፈልጉኝ ምን ይሉኛል? ያገኙኛል። እግዚአብሔር ለካ የሚገኝ አምላክ ነው። ሕያው አምላክ ነው። ያለ ነው፣ የሚሰራ ነው። ነገር ግን አንዳንድ ጊዜ the whole nation ይተኛል። 400 ዓመት በጨለማ ውስጥ ልታልፍ ትችላለህ። ምናምን ዓመት በጨለማ ውስጥ ሊሄድ ይችላል። ምን ማለት ነው? ሰዎች ሁሉ ስለ መንፈሳዊ ነገር conscious ላይሆኑ ይችላሉ። ንቁ ላይሆኑ፣ ህልውናውን አይፈልጉትም። ሕያውነቱን፣ ራእዩን፣ ድምፁን፣ መንፈሱን፣ ተአምሩን፣ ኃይሉን አይፈልጉትም። እንደዚህ አይነት ነገር ውስጥ አይገቡም። Normal አካላዊ ceremony ውን ያደርጋሉ።
አካላዊ ስርዓቱን ይፈጽማሉ። ሕያው ነው ስትላቸው sense አያደርጉትም። ዳዊት የመጀመሪያ አቋሙ እግዚአብሔር አለ። ሳኦልስ፣ የሳኦል አቋም ምንድን ነው? እግዚአብሔር መንግስትህን ካንተ ቀደደው እየተባለ ምን ይላል? በሕዝቡ ፊት አክብረኝ። የእሱ ጥያቄ ውጨኛው ላይ ነው፣ ውስጠኛው ላይ አይደለም። ዳዊት ጥፋት አጥፍተሃል ሲባል በእግዚአብሔር ፊት ወድቆ ሲለምን ምንድን ነው የሚለው? በአንተ እጅ ብወድቅ ይሻለኛል፣ በጠላቴ እጅ አልውደቅ፣ በሁኔታ እጅ አልውደቅ። ለምን? ሩሩ ነህ፣ ቸር ነህ፣ አንተ እንዲህ ነህ። በሌላ አማርኛ ዳዊት በአንተ እጅ ሲል በረሃብ እጅ አይደለም፣ በጠላቴ እጅ አይደለም፣ በሆነ ነገር አይደለም፣ በአንተ እጅ ሲል ሕያው ነው ይላል። ዳዊት አየህ፣ እያንዳንዱ የህሊናው ወይንም የልቡ ንቁነት አለ የሚል ነው። ከዚህ የተነሳ ዳዊት ምንም ነገር ሲገጥመው ማለት ነው፣ መዝሙረ ዳዊትን ስታነቡ ሲገጥመው የመጀመሪያ ልመናው አቤቱ ወደ እኔ ተመልከት፣ አቤቱ አምላክ ወዴት ነው አይበሉኝ፣ አቤቱ ወደ አንተ እጮኻለሁ፣ አቤቱ ስማኝ፣ ማረኝ፣ ይቅር በለኝ። ይሄ ሁሉ እኮ የሚያሳየው አለህ ነው። ማይክል ጃክሰን እየዘፈነ ማለት ነው። ስለ ገና ነው የሚዘፍን፣ ስለ ፋሲካ ነው፣ ስለ ገና እየዘፈነ are they know አለ። ያውቁታል ወይ? ፋሲካን ነው ገናም ማለት ነው። ያውቁታል ወይ አለ። ማይክል ያውቀዋል ማለት አይደለም፣ ግን ያው ማይክል በድርሰቱም በዘፈኑም እየተናገራቸው ነው ክርስቲያኖቹን። ያውቃሉ ወይ የሆነውን? ልጠይቃችሁ፣ ፋሲካ በዓል ነው፣ ታከብሩታላችሁ። ፋሲካ ምን እንደሆነ ታውቃላችሁ ወይ? ምንስ ሆነላችሁ? ገና በዓል ነው፣ የሚደገስ በዓል ማለት ነው። ገና ምን ሆነ? ገና የሚባለው ይሄ አሁን ገና ከአሕዛብ የመጣ ምናምን ብለህ የሚለውን ተው፣ ትንታኔውን ተውና ጌታ ተወለደ ሚል ይሁን ወርዱ። እሺ ጌታ ተወለደ ምን ሆነ? ምን ሆነ? ጌታ ከተወለደ ምን ሆነ? የምንጠብቀው ከመጣ ምን ሆነ? እንዴ ዘመን እኮ ነው የተቀየረው። Season የተቀየረው እኮ አይደለም እንዴ? ከዓመተ ዓለም ወደ ዓመተ ምሕረት መሻገር ምን ማለት ነው? ከአሮጌው ኪዳን ወደ አዲስ ኪዳን ቃል ስጋ ሆነ ምን ማለት ነው? ተስፋ ሁሉ ተፈጸመ ምን ማለት ነው? ሲበራልህ ነው ክርስቶስ understand የምታደርገው። ካለዛ መንፈስ ዓለም መኖሩንም አታውቅም። Church ነው የሚመስልክ፣ ceremony ነው የሚመስልክ። አይደለም። አሁን ለመንፈስ ዓለም እንድትነቁ ነው እኔ የምፈልገው። ጳውሎስ አይገርማችሁም? ጳውሎስ በአንድ መገለጥ በአንድ ብርሃን እዛው እዛው በቆመበት ጌታ ሆይ አንተ ማነህ እንዴ? ቆይ ላስብበት ሁሉ እኮ አለ ሰው። መልአክ መጥቶ አናግሮት ሰይጣን ይሆን የተገለጠልኝ ምናምን ብሎ ያስባል እኮ። ሰውየው ለመንፈስ ዓለም conscious ነበር። የሚያደርገውን ሁሉ የሚያደርገው እግዚአብሔር አለ እያለ ነው። ከእግዚአብሔር ጋር ባለው relation፣ ከእግዚአብሔር ጋር ባለው ህብረት እርግጠኛ ነው እና እግዚአብሔርን እያገለገለ መስሎት ነው የኢየሱስን ስም የሚያሳድደው። When the light come፣ ልክ ብርሃን ሲበራለት ሲመጣ immediately ልቡ shift አረገ፣ ዞረ ልቡ። ለምን ዞረ? እውቀቱ አንድ ነገር ነው። መንፈስ ዓለም ላይ የሚበልጥ እርሱ ይበልጣል። ከጎን ላለው ሰው በመንፈስ ዓለም ከሁሉ የሚበልጥ እሱ ይበልጣል በለ። በመንፈስ ዓለም የሚበልጥ ነው የሚበልጠው። ሌላ አንዳንድ ጊዜ አጋንንት አውጥተን ማለት ነው። አጋንንት አውጥተን ብዙ ሰዎች ምን ይላሉ? አጋንንት ከወጣ በኋላ attack ያደርጋል ይላሉ። አይደለም? አጋንንት እንደገና እንዲህ እንትን ይላል። በቀደም ከነብይት ጋር የሆነ አጋንንት አውጥታ መታ ሌላ ጊዜ የሚነገራችሁ ብዙ ታሪክ አለ የእሷ፣ አሁን አይነገራችሁ። ለማንኛውም አጋንንት አውጥታ መታ ማለት ነው። ቁጭ ብለን ስናወራ በልቤ ውስጥ የመጣው መረዳት ነገርኳት እና የሆነ ከፍ ያለ አጋንንት ምናምን አጋንንት በጣም ኃይለኛ አጋንንት አለ አይደል? የለም የለም አለ። ግን አንዳንድ ሰው አዳልሞቲንም አውጥቶ በንጋታው ያወጣው ሰውዬ እንደዚህ ይጣመማል። ምን ሆኖ ነው? የእውነቴን እኮ ነው የማወራው። ምን ሆኖ ነው? ለምን? እና እንዲህ ብዬ ነገርኳት። Don't worry፣ ምንም ሀሳብ እንዳይገባሽ፣ ያ እዛ ውጣ ሂድ ብሎ በታላቅ ቁጣ ነው እያስወጣች የነበረውና ሂድ ውጣ ብላ የተቆጣ ተቆጥቶ ያባረረው ያ አለቃ የሆነው መንፈስ፣ እሱ መንፈስ እዛ ሲያስወጣ የነበረው ጠብቀው አጋንንቶቹ አይመቱትም። ያንም መንፈስ ይመቱታል። ሂድ ብሎ ያባረረው እሷ ውስጥ ያለው መንፈስ ማለት ነው። ባይበልጣቸው አያባርርም ሲጀመር። ከዛ ደግሞ በልጧቸው ካባረረ፣ ንቁ መሆን ያለብህ፣ በልጧቸው ካባረረ የሆነ መንገድ ላይ ጠብቀው ድንጋይ አይወረውሩበትም። ለምን? ያ መንፈስ ከእሷ ጋራ በስፍራ ሁሉ አለ። Understand ታደርጉኛላችሁ? ስለዚህ አሁን እንትን ብሎኝ አጋንንት እንዲህ አደጋ ጥሎብኝ በእንትን መጥቶ ምናምን አይሰራም። እኛ ጋር ምልክት ሊያሳይ ይችላል። ይሄን አምፖል ሊያደርግ ይችላል። እምነቴ እዚህ ውስጥ እንጂ ያለው አምፖል ላይ አይደለም። ኢየሱስ ጌታ ነው። እምነት ደግሞ ምንድን ነው? ዘላለም በመስቀል ላይ ተጠርቆ ከመንገድ ምን ብሏል? ተወግዷል። በቃ ተወግዷል፣ ተወግዷል። ተሻሽሎ የሚመጣ አጋንንት የለም። የኢትዮጵያ አገረ ገዢ አጋንንት የሚባል ቢመጣ የዓለም አገረ ገዢው ስለተወደቀ አዲስ አጋንንት የኢትዮጵያ አገረ ገዢ የሚባል ኃይል ያለው የለም። ጨለማ ምንድን ነው? ከጎን ላለው ሰው ጨለማ ጨለማ ነው በለ። ብርሃን ሲመጣ በለ ስፍራ ይለቃል በለ። አትፍሩ፣ አጋንንት አትፍሩ። የሚፈራ አይደለም አጋንንት። By the way ስትፈራው ነው attack የሚያደርግህ። ነግሬያችኋለሁ። አንድ ቀን ካለሁበት ቤት ጎረቤት ካለ መንፈስ መጥቶ እንዲህ ሲያልፍ ማለት ነው አጥወለወለኝ፣ አቅለሸለሸኝ። የምሬን ነው እኮ የምልህ። ሰውነቴ ዝም ብሎ ድንዝዝ ይላል። ሽንት ቤት ሄድኩ፣ መጣው። በቃ feeling ኤ ልክ አይደለም እና sense አረኩ wrong presence እንደሆነ። ወዲያውኑ አንድ ነገር አልኩ። ብቻዬን ነኝ እንዴ አልኩኝ። አየህ ነቃው። ነቃው ማለት ምን ማለት? ብቻዬን ነኝ እንዴ ስል ከኔ ጋር መልአክ አለ። ቅድም ያልኩክ መንፈስ ቅዱስ ማን ውስጥ አለ? ነበረ እኮ መንፈስ ቅዱስ። ግን እኔ ስላልነቃው የነቃሁት ላጥወለወለኝ ነውና ሲያጥወለውለኝ ሲያቅለሸልሸኝ conscious ኤ ጥውልወላዩ ላይ ነው። ስለዚህ conscious ኤን ቀየርኩትና ወዴት አረኩት? ከኔ ጋር ወዳለው ዓለም አረኩት። ልክ ስል ሽው ብሎ ሄደ ማለት ነው። ሲሄድ ጎረቤት ያለች ልጅ አለች ተከራይታ ከኛ ምትኖር፣ ገብቶ አስደንግጦ አስነሳት ማለት ነው። ፈዘዘች እንዲህ ብትባል አታይ ምን አትል ማለት ወንድሟ መጥቶ ጠራን። ከዛ ሄጄ በጆሮዋ እኔ ጋር መጥቶ ነበረ እንትን ብላ የምሬን እንዲህ እንዲህ ስላት ንቅት አለች። ጸለይን ሄደ ማለት ነው። ይገባል የምለው የመንቃት አቅም ነው። ለምሳሌ እንዲህ ልበል፣ የበራለት ሰው ሴጣን አይነካውም። የነቃን ሰው ቤቱ አይቆፈርም። ጌታ ኢየሱስ ሲናገር ምን አለ? ስለ ዘር ሲናገር መልካም ዘር ዘርተህ አልነበረ? እንክርዳድ ኬት መጣ ሲሉት እነሆ እንትኖቹ ተኝተው ሳሉ አይደለም የሚለው፣ ጠላት ይህንን ምን አለ አደረገ። ጠላት በተኛ ሰው ላይ ነው የሚያደርገው፣ በነቃ ሰው ላይ አያረግም። አንተ የምተኛ ንቃ ብሎ ቆይ የዮሐንስ መልእክት ላንብብላችሁ ከሀሳቤ ውጪ ልታስወጡኝ ነው። ከዚህ በኋላ መልአክ እንዳለ እንድታምኑ፣ ሰይጣን እንዳለ እንድታምኑ፣ እግዚአብሔር እንዳለ እንድታምኑ ነው ዛሬ የምንነቃው። ለመንፈስ ዓለም ነው የምትነቁት። የዮሐንስ መልእክት ምዕራፍ 2 ቁጥር 8፣ ዳግመኛ አዲስ ትእዛዝ እጽፍላችኋለሁ፣ ይህ ነገር በእርሱም በእናንተም እውነተኛ ነው። በማና በማ? በእርሱም በማ? እስኪ በጌታ በሉ። የሆነው ነገር ሁሉ በእኔም እውነተኛ ነው። ኢየሱስ በመስቀል ተሰቅሎ ጠላትን ከመንገድ አስወግዶታል። እውነት ነው፣ በእኔም እውነት ነው። በሱ ብቻ አይደለም። ለምን? አብሬው ተሰቅያለሁ፣ አብሬው ሞቻለሁ። ኢየሱስ በመገረፉ ቁስል ደዌን ሁሉ ተሸክሟል፣ እርግማንን ሁሉ ወስዷል። እውነት ነው። በእርሱ እውነት ከሆነ በእኔም ምንድን ነው? ደዌያችንን ተቀበለ የሚለው የኔን ነው፣ በእኔም እውነት ነው። በእርሱ ብቻ አይደለም። ተመልከቱም እንደሚል በእርሱም በእናንተም እውነተኛ ነው። ጨለማው አልፏል፣ እውነተኛው ብርሃን አሁን መቼ? እስኪ የሚበራው በለው በእምነት ውስጥ ነው በለው። የሚበራው በሰዓት ውስጥ አይደለም። ትናንት በርቶ ነበር፣ አመት ሆነው ምናምን የሚባል አይደለም። አሁን ነው የሚበራው። አሁን ማለት መቼ ነው? እምነት ነው። አሁን ነው። Now faith is። ብርሃን ባለበት ደግሞ ጨለማ የለም፣ አይገዛም። ጨለማ ስልጣን የለውም። ብርሃን ባለበት ተመልከቱት ምን አለ? አሁን ይበራል። በብርሃን አለው የሚል ወንድሙን የሚጠላ እስካሁን በጨለማ አለ። ወንድሙን የሚወድ በብርሃን ይኖራል፣ ማሰናከያ የለበትም። ወንድሙን የሚጠላ ግን ስሙ አሁን በጨለማ አለ፣ በጨለማም ይመላለሳል፣ የሚሄድበትን አያውቅም። ጨለማው አይኖቹን አሳውሮታል። ምኑን ነው የሚያሳውረው? አይኑን ነው። ክፉ አንተን ማጥቃት የሚችለው አይንህ ዕውር ከሆነ ነው። ጌታ ኢየሱስ ስለ አይን ሲናገር ምን አለ? አይን ጤናማ ከሆነ ሰውነትህ ሁሉ ምን ይሆናል? አይን ብሩህ ከሆነ ብርሃን ፍጹም የበራ ይሆናል። አይን ላይ ችግር ካለብህ ሰውነት ሁሉ ታማሚ ይሆናል። ሰውነት፣ ህይወት፣ ኑሮ እንዲህ እንትን። ስለዚህ መገለጡ የሚሰራው አይን ላይ ነው። አይን ከበራልህ ጠላት ውሸት ነው። ሰይጣን ተሸንፏል። አይን ከበራ ነው። አይን ካልበራ ግን still ጦርነት ላይ እንዳለ ሰው ነው የሚሰማክ። Still ክፉ ሊጎዳ እንደሚችል ነው የምታስበው። ኃይል እንዳለው ስልጣን እንዳለው ነው የምታስበው። ኃይል የለውም፣ ስልጣን የለውም፣ ተገፏል። ነገር ግን የተገፈፈው በማን ነው? በእርሱ ነው። አንተ ደግሞ በእርሱ የምትሆነው የልቦና ዓይን ምን ሲል? ሲበራ ነው። ዓይን ካልበራ ከሱ ጋር መተባበር አትችልም። ዓይን ከበራ ግን ከሱ ጋር ትተባበራለህ። አንድ ናችሁ። አሜን። እስኪ ከክርስቶስ ጋር አንድ ነኝ በል። በእርሱ ቁስል ተፈውሻለሁ በል። በእርሱ ደም ነጽቻለሁ በል። በመስቀሉ አርነት ወጥቻለሁ በል። በትንሣኤው በል በእርሱ ሆኜ በአብ ቀኝ ተቀምጫለሁ። ስልጣን ተሰጥቶኛል። ሁሉ ከእግሬ በታች ነው። በእርሱ ለመሆን የእሱን ድምፅ መስማት አለብን። የዮሐንስ ወንጌል ምዕራፍ 5 ቁጥር 25 እና 26 ላይ ምን ይላል? ሙታን የእግዚአብሔርን ልጅ ድምፅ የሚሰሙበት ሰዓት ይመጣል፣ የሚሰሙትም በሕይወት ይኖራል። እነማን ናቸው? ሙታን፣ በሞት ጥላ ያለ ሙታን የሆኑ ምን ይላሉ? ይሰማሉ። የሰሙት በሕይወት ምን ይላሉ? ይኖራል። ያባንንሃል ወንጌል፣ ያነቃሃል ወንጌል። ተመልከቱት ጳውሎስ ምን እንደሚል ተሰሎንቄ ላይ፣ አንደኛ ተሰሎንቄ ምዕራፍ 5፣ የሚተኛ በሌሊት ይተኛል፣ የሚያንቀላፋም በሌሊት ያንቀላፋል። መቼ ነው ሰው የሚተኛው? በሌሊት። መቼ ነው የሚያንቀላፋው? በሌሊት። በቀን የሚተኛ የለም። ጥያቄው ነግቷል ወይ ነው። የቀን ልጅ ነህ ወይ ነው። ቀጥሎ ምን አለ? እናንተ ግን ከቀን ናችሁና። እስኪ እኔ ከቀን ነኝ በል። ጨለማው በድንገት አይደርስብኝም በል። በብርሃን ስለምንመላለስ ጨለማው አያገኘንም። ሐዋርያት ሥራ ምዕራፍ 20 ላይ፣ no፣ 26 ላይ ጳውሎስ ምን አለ ሲናገር፣ ምዕራፍ 26 እንደዚህ ብሎ ተናገረ። ከጨለማ ወደ ብርሃን፣ ከሰይጣን ስልጣን ወደ እግዚአብሔር ዘወር እንዲሉ። ከምን ስልጣን? ከሰይጣን ስልጣን። ስልጣን አለው ሰይጣን፣ ኃይል አለው። ከሱ ወደማ ወደ እግዚአብሔር፣ ወደ እግዚአብሔር ስልጣን፣ ከጨለማ ደግሞ ወደ ምን? ወደ ብርሃን ዘወር እንዲሉ ዓይናቸውን እንድትከፍት ላኩ። አሁን ሰይጣን በራሱ ስልጣን አለው። አዎ፣ በመንፈስ ዓለም ላይ በዚህ በተሻረው ዓለም ውስጥ ስልጣን አለው ሰይጣን። አዎ፣ እግዚአብሔር አለ እዚህ ጋር። አዎ፣ ጨለማ አለ እዚህ። አዎ፣ ብርሃን አለ እዚህ። እኔ እንደ አጋጣሚ ነው የምኖረው አይደለም። ከጨፈንክ ጨለማ ትተባበራል። ዓይናቸውን ትከፍት ዘንድ ስልም ከበራልህ ጨለማው አልፏል።